ዝርዝር ጉዳይ የምናነሳው የትናንቱን የአርሰናልን ጨዋታ ይሆናል። የአርሰናልን ጨዋታ እንመልከተው። አርቴታ first half ላይ ትልቅ ስህተት ሰርቷል የሚል ሀሳብ እየተነሳበት ነው። ሁለተኛው አጋማሽ ኢዜ እና ቡካዮ ሳካ ሲገቡ ታምር ነው። አርሰናል ማንቸስተር ሲቲ በዚህ ደረጃ እኔ ሲከላከል አይቼም ሰምቼም አላውቅም። እንግዲህ ስንት ዓመት ሙሉ እግር ኳስ በተለይ ማንቸስተር ሲቲ በአዲስ መልክ የአረቦቹ ከገዙት በኋላ በጣም የሚያጠቃ ቡድን፣ የሚፈራ ቡድን ነው። በአንጻሩ አሁን እንዲህ ተሸማቆ ወደኋላ አፈግፍጎ ስንመለከተው በጣም ነው የተገረምኩት። በተለይ second half ይህን ነገር እናንሳው። ሶፊ፣ ካንተ ልጀምር፣ ወደ አሉቲ እንሄዳለን።
እሺ፣ አሩቲ ቢያነሳ ደስ ይለኝ ነበር። አሩቲ በዚህ ጉዳይ ላይ ያው እንደ ሀሳብ ሁላችን የሚያነሳው ቢሆንም አሉቲ ለምን ማለት ተብሎ ከፍተኛ ተቃውሞ ነበረበት። በአርቴታ አርሰናል ዋንጫ ያነሳም የሚለውን ሀሳብ በማህበራዊ ሚዲያ ማጋራቱን ተከትሎ ያው የአሉቲ ሀሳብ ብቻ ሳይሆን ዓለም ላይ ያሉ ተንታኞች እኛም ጭምር ቀድመን በቪያሪያሉ ጨዋታ፣ በወዳጅነት ጨዋታ ጭምር ስናነሳው ነበር። ቪያሪያልን ስናስተላልፍ በዚህ ወዳጅነት ጨዋታ ዘንድሮ አርቴታ ተሻሽሎ ካልመጣ፣ ቅያሪ ላይ 70 ደቂቃ የሚጠብቅ ከሆነ፣ ቅያሪ ላይ ተጫዋች አጠቃቀም ላይ የሚሸወድ ከሆነ ዘንድሮም ዋንጫ ያጣል። ያ ካልሆነ ግን depth ኡ ቡድኑ የትኛውንም አይነት ዋንጫ የማንሳት አቅም ያለው ነው ብለን በተደጋጋሚ ስናነሳ ነበረ። ሊቨርፑል ላይ ያንን ነገር ተመለከትን። በቃ በደንብ ይማርበታል ብሎ ብዙዎች ጠብቀው ነበር የሊቨርፑል ሽንፈት። ግን አርቴታ አልተማረበትም። አትሌቲክ ቢልባኦ ላይ ደገመው። አትሌቲክ ቢልባኦ ላይ ተረፈ። እኛ እንደው መዝሪ አረ ልክ አይደለም ቅያሬው እያል እንደ አጋጣሚ ገብቶ አጋጣሚ ነው፣ it happens፣ በእግር ኳስ ውስጥ happen የሚያደርግ ነገር ነው። ማርቲኔሊ ያስቆጠረው በተሰራ ቡድን ሳይሆን እንደገባ ኳስ ተጨርፎ ከትሮሳርድ ሄደለት አገባ። በቃ 10 ደቂቃ 20 ደቂቃ አጥቅቶ ምናምን አይደለም ያስቆጠረው፣ በአጋጣሚ የተፈጠረ ነው። ግን ስናነሳው ነበረ አርሰናል even ማርቲኔሊ እስካስቆጠረበት ደቂቃ ድረስ የቆየበት ዋነኛው ምክንያት የሚካኤል አርቴታ tactical ስህተት ነው። አማካኙ ላይ creative ተጫዋች አልነበረም የሚለው ስናነሳ ነው። ሳይማርበት መጣ። ከሲቲ ጋር ሊጫወት creative ያልሆነውን ሚኬል ሜሪኖ አማካይ ላይ ከራይስና ከዙቢሜንዲ ጋር አጣምሮ መጣ ብሏል። እሱም መጀመሪያ አጋማሽም ሁለተኛ አጋማሽም possess አድርገናል፣ ሲቲን ተጭነነዋል። ምን አይነት possession? Possession እኮ ወደ ኋላም ኳስ መመለስ እኮ possession ነው። Back pass መቀባበል እኮ ይቆጠራል። አንድ ሁለት ተብሎ ነው 70% 20% እየተባለ የሚጻፉ። የትኛው possession ነው ትክክለኛው possession? Second half የነበረው possession ነው ትክክለኛው possession።
ተጭነን የሚለው ራሱ ሶፊ ትናንት የገለጸው ነገር በጣም የምስማማበት ነው።
attacking ነው።
አንድን ለምሳሌ ስለተጫነ ብቻ በትክክል ጨምቋል ልትለው አትችልም። ሶፊ ምሳሌ ያስቀምጧል። ልብስን ጠምዝዘህ መጭመቅና ልብስን እንዳለ ይዘህ መጭመቅ መጭመቅ ነው። ግን ትክክለኛው መጭመቅ ውሃውን የሚያወጣልህ ስጠመዝዘው ነው። እና ሁለተኛው አጋማሽ የአርሰናል ልብስ ጠምዝዞ እንደ መጭመቅ፣ ውሃውን እንደ ማውጣት አይነት ነገር ነው። የ first half ኡ የአርሰናል መጭመቅ ግን ዝም ብሎ ልብስን እንደ ይዘህ ሳጠመዝዘው እንደ መጭመቅ አይነት ባህሪ ያለው ልክ ነው።
ሚኬል ሜሪኖን እዚህ ጨዋታ ላይ ይዘው መጠቀማቸው major problem የነበረው፣ major ስህተት የነበረው ሁለት ቦታ ላይ ነበር አርሰናል first half ላይ። የመጀመሪያው ሚኬል ሜሪኖ ነው፣ ሁለተኛው ትሮሳርድ ነው። የትሮሳርድ ግን ስህተቱ እንዳይጎላ ያደረገው ወይም የትሮሳርድ ጉዳይ ብዙም እንዳይነሳ ያደረገው ነገር ኢዜ ከገባ በኋላ መሀል ሜዳው ላይ ትሮሳርድ አብሮ አደገ። Second half ላይ የኢዜ መግባት ትሮሳርድንም አሳደገው። መሀል ሜዳ ላይ creativity ው ሲጨምር ቡድኑ ትሮሳርድም መታየት ጀመረው ቶሎ ቶሎ። የሚካኤል ሜሪኖ መግባትና ሚኬል ሜሪኖ creative አለመሆን ደግሞ ትሮሳርድንም ገደል ይዞት ገብቶ ነበር። ማዱኬ ላይ ብቻ ነበር አርሰናል ሲሄድ ነበር። ማዱኬ ላይ፣ ማዱኬ ላይ ሲሄድ ነበር የነበረው የመጀመሪያው አጋማሽ። እኔ አንድ ያስገረመኝ ነገር ብዙዎች ያነሱት አይመስለኝም ይህንን ጉዳይ። አርሰናል 1-1 ነው። ጎሉ ከተቆጠረ በኋላ ዙቢሜንዲ ኳሷን ይዞ ነው የመጣው ሩጦ ሊያስጀምር፣ ሌሎቹ ለደስታ ሄዱ። ምን አይነት mentality እንዳለ ዙቢሜንዲን ለመግለጽ ያህል ነው። በጣም የትልቅ mentality ነው። 3 ነጥብ ማግኘት እንችላለን የሚል ሀሳብ ነበር። 2-3 ደቂቃ ነበር የቀረው አርሰናል 93ኛው ደቂቃ ላይ ጎል ካስቆጠረ በኋላ ሌሎቹ ሲጨፍሩ ነበር። የሌሎቹ መጨፈርና የሌሎቹ ሲቲ ቢሆን አስበው ኢታር ላይ ለዋንጫ የሚፎካከር ቡድን ነው። አቻ ቢሆን ሩጦ ኳሱን አስቀምጦ ይጀምራል እንጂ ለመጨፈር አይሄድም። ይሄ mentality ግን የተጫዋቾቹ ሳይሆን more ያሰልጣኙ እንደሆነ የምታውቀው 95ኛው ደቂቃ ላይ ጎል እንዳስቆጠረ አርሰናል ወዲያውኑ ሞስኬራን አስገብቶ ዙቢሜንዲን አስወጣ ሚካኤል አርቴታ። ይህን ስህተት ብዙዎቹ አላወሩትም። ከባድ ስህተት ነው የኛው።
Definitely.
ሞስኬራን ታስገባለህ ጎል እየፈለክ፣ ጨዋታውን እኮ ማሸነፍ ትችላለህ እኮ። 2 ደቂቃ እኮ ብዙ ነው። 3 ደቂቃ እኮ ብዙ ነው። ሊቨርፑል 15 ሴኮንድ እየቀረ ጨዋታ ሲያሸንፍ አላየንም እንዴ? ስለዚህ ይሄ በትልቁ ሊነሳ የሚችለው ሚኬል አርቴታ ምን ያህል mentality ያቸው፣ የአእምሮ የመከላከል mentality ያቸውን ተጫዋቾቻቸው ላይ እንዳጋቡባቸው ነው። አንዳቸው ሆነ ትሮጣለህ፣ ያን ያህል ትጨፍራለህ። ያስደስታል እኮ የተቆጠረበት ደቂቃ ምናምን፣ ግን 3 ነጥብ የምታገኝበት እድል አለ። ገና 3-4 ደቂቃ አለ እኮ፣ አትጫወትም። ጭፈራው በኋላ ይደርሳል እኮ። ዙቢሜንዲ ግን በዛ መሀል ያደረገው ነገር ኳሷን ይዞ ነው መሀል ሜዳ ለማስጀመር እየሮጠ የመጣው። እንዲህ አይነት mentality ነው በአርሰናል ቤት ውስጥ ስለ ዋንጫ የሚያስቡ ከሆነ ማድረግ ያለበት። በዚህ አካሄድ እኔ ሚኬል አርቴታ አርሰናልን ዋጋ ያስከፍላሉ። ፈሪ አሰልጣኝ ናቸው። ጋርዲዮላ እንደዛ የተጫወተው ልጅ ስለሌለው፣ ሪያን ቸርኪ የለም፣ ኦማር ማርሙሽ የለም፣ ኮቫቺች የለም። ቡድኑ ችግር ውስጥ ነው ያለው። ይህ ሁሉ ነገር ተደራርቦበት ባለኝ ያለ በአቅሜ ልጫወት ነው ሲከላከልም የነበረው። አይተነው በማናውቀው መንገድ በታሪክ ለመጀመሪያ ጊዜ የፔፕ ጋርዲዮላ ቡድን 32.8 ወይም በጥግግቶች 33% የኳስ ቁጥጥር ለመጀመሪያ ጊዜ ነው በታሪኩ፣ ተሰርቶም ታይቶም አይታወቅም በጋርዲዮላ ዘመን። ልክ ነው ያለው ራይስ፣ dominate አድርገነዋል። እኔ በአርሰናል የተጫዋችነት ዘመኔ በዚህ ልክ ሲቲን ተጭነነው አይቼ አላቅም ብሏል። ልክ ነው። በቁጥሮች የሚያስረዱት ይሄ ነው። ጋርዲዮላ ቁጥሮቹ በሙሉ ከጋርዲዮላ ሀሳብና አስተሳሰብ በተቃራኒ የሆኑ ናቸው። በዚህ ጨዋታ ላይ፣ ትናንት በነበረው ጨዋታ ላይ so የአቅሙን ነው የተጫወተው። ጋርዲዮላ የሚችለው ነው የተጫወተው። ሃላንድን እኮ አስወጥቷል። ፊል ፎደንን እኮ አስወጥቷል። አንዷን ጎል ለማስጠበቅ በቃ አማራጭ የለውም። እነዚህ ተጫዋቾች ቢቆዩ ቡድን ይበልጥ እየተጋለጠ እንደሚሄድበት ይገባዋል። Even ሁለተኛ ጎል አስተናግዶ ሊሸነፍም ይችል ነበረ እነዚህን ተጫዋቾች ቢያቆይ ኑሮ፣ ከአቻነቱን በዘለለ ማለት ነው። በተቃራኒው ሚኬል አርቴታስ full የሆነ squad ይዘው፣ የሚያጠቃ ተጫዋች ኑሯቸው፣ ጥራት ያለው የ creative አቅም ያለው የ10 ቁጥር ተጫዋች ኑሮ በግድ ካልተከላከልኩ ትላለህ፣ በግድ ነጥብ ካልጣልኩ ትላለህ፣ በግድ ካልተጠነቀቅኩ ትላለህ። ኢዜን የሚያክል ምን አይነት ኳስ እንደሰጠ እንግዲህ አይተነዋል። ማለት ይሄ ተጫዋች መጀመሪያው አጋማሽ ላይ አርሰናል፣ አሁን ትናንት የእኛም ፕሮግራም የሰሙ አድማጮቻችን ካለ፣ ሚኬል አርቴታ ዙቢሜንዲን፣ ሜሪኖንና ራይስን ይዞ ሲገባ አንድ ነገር ነው ያስቀመጡት የእኛ ተንታኞች እነ ገዝሽ እነ ቹቻ። አርሰናል ይሄ አሰላለፍ ዋጋ ያስከፍለዋል፣ ማድመጥ ይችላል። ወደ ኋላ ሄዶ አድማጮቻችን ድብና አድርጎ ያስከፍለዋል አለ። እንዲሁም ቹቻ ነው ያሉ። ነገር ግን አለ ባሉት ተጫዋቾች መቀየር ይችላል አርሰናልም ዋጋ ቢከፍልም አለ። ከረፈደ እንዳይሆን ግን ስጋት አለኝ። ነገር ከተበላሸ በኋላ ቢቀይሩትም ውጤት ላያመጣ ይችላል የሚል ሀሳቡ ይሄ ነው የሆነው በጨዋታው ላይ። ሃላንድ አስቆጠረባቸው ባልታሰበ መንገድ፣ በድንገት በመጡ counter attack መጥቶ አስቆጠረባቸው። ተበላሸባቸው ፕላናቸው። ኢዜን ይዘው ገብተው ቢሆንስ በዛ በሚካኤል ሜሪኖ ቦታ ላይ እንደዚህ አይነት ነገር ሊፈጠር አይችልም ነበር። አንደኛ አርሰናል ጎል ሁለት ሶስት ጎል ሊያስቆጥር ይችል ነበር። More creative፣ more ቶሎ ቶሎ ወደ ጎሉ የሚጠጋ ቡድን ቢገባበትም ያገባ ነበር። First half ቢያንስ አቻ ወጥቶ ይወጣ ነበር። ስህተት እንኳን ቢሰራ second half ለድል ይሄድ ነበር አርሰናል ማለት ነው። በግራም ወሰድከው በቀኝ የትናንትናው ጨዋታ ላይ ከሚካኤል አርቴታ በላይ የሚወቀስ የለም። የሊቨርፑልን ጨዋታ ስህተት ከፍ አድርገው ነው የደገሙት። አንፊልድ ላይ እሺ፣ አንፊልድ ላይ ልትፈራ ትችላለህ፣ የደጋፊ ድባብ ምናምን ምናምን ነገር። ኢምሬትስ ላይ እንዴት ፈርተህ ትጫወታለህ? ለዛውም የተንኮታኮተውን ሲቲ፣ ከአራት ጨዋታ ሁለት ጨዋታ የተሸነፈውን ሲቲ፣ አምና ጥሩ ያልነበረው ገና እየተዋቀረ ያለ ቡድን ላይ እንደዚህ አይነት አሰላለፍ እንዴት ይዘህ ትገባለህ?
አንድ ጥያቄ ላንሳ ሶፊ፣ እንደ ለውይይት ማጠናከሪያ እንዲሆን ማለት ነው። ሚኬል አርቴታ ስህተት ሰርቷል። አዎ ስህተት ሰርቷል። የመጀመሪያ starting lineup ኡ ስህተት አለው። Creative የሆነ ተጫዋች አልተጠቀመም። ሶስት defensive midfielder ባህሪ ያላቸው ተጫዋቾች ይዞ ገብቷል። የሜሪኖ፣ ዙቢሜንዲ፣ ዴክላን ራይስ link up አልሰራም። Even ሜሪኖ ዮኬሬሽ link up በፍጹም ተሞክሯል። በአትሌቲክ ቢልባኦ ተቀይረው የገቡት ትሮሳርና ማርቲኔሊ ነው የቀየሩት እንጂ ረዥም ደቂቃ 0-0 ነበር። በሊቨርፑል ላይ ይሄው የሶስቱ ተጫዋቾች ተሰላፊነት ቡድኑ ዋጋ እንዲከፍል አድርጓል። አርሰናል ያን ያህል ተጭኖ ተጫውቶ creative ተጫዋች ባለመኖሩ ጎል ማግኘት አለመቻሉ ማለት ነው። ግን አርቴታ ይህንን ወቀሳውን ታይቶ በማይታወቅ ሁኔታ፣ ተለምዶ በማይታወቅ ሁኔታ ሁለተኛው አጋማሽ ላይ ቅያሬ አድርጎ አስተካክሏል። አርቴታ 70 ደቂቃ የሚጠብቅ አሰልጣኝ ነበር። ያንን ስህተት እንደሆነ ተረድቶ ኤቤሬቺ ኤዜና ቡካዮ ሳካን አስገብቷል ወደ ሜዳ።
እንዲገቡ ተደርጓል። ይሄ ባለበትና second half ላይ ነጥብ ተጋርቶ እንዲወጣ ያደረገውም የአርቴታ ጥረት ተዘንግቶ የመጀመሪያው ስህተቱ ብቻ ይፋ ሆነና ሙሉ በሙሉ ለአርቴታ ጥፋቱን መስጠት ተገቢ ነው።
አዎ፣ የመጀመሪያው የሳተው ነገር ነው ዋጋ ያስከፈለው አግርሜ። መጀመሪያ ኢዜን ይዞ ገብቶ ቢሆን ኖሮ አሁን ይሄን ኖሮ እኮ አናወራም ነበር። አርሰናል 2-0 አሸንፏል ወይ ጥሩ ጨዋታ አሳይቶን፣ ጥሩ አቋም አሳይቶን ይህንንም እንዳንል ያደረገን ነበር ሚካኤል አርቴታ። ይህንን ቅሬታ እንዳናነሳ ያደርጋል። በነገራችን ላይ ከአርሰናል ጋር በተያያዘ አሁን ትንሽ አስደንጋጭ ሰበር ዜና ወጥቷል። ኖኒ ማዱዌኬ የ ACL ጉዳት ሳያጋጥመው እንዳልቀረ መረጃዎች እየወጡ ነው ያሉት።
ስለዚህ ረዥም ወራት ይቆያል።
ACL ጉዳት ሊሆን ይችላል። Scan እየተደረገ ነው። ዛሬ scan እየተደረገ ነው። አልተረጋገጠም። የ ACL ጉዳት ጥርጣሬ አድሮባቸው ግን ትናንት ተቀይሮ ነው የወጣው ማዱኬ። የ ACL ጉዳት ጉልበቱ አካባቢ ስለሆነ ስሜቱ የ ACL ጉዳት ሊሆን ይችላል በሚል አርሰናል ምርመራ እያከናወነበት እንደሆነ እየተገለጸ ነው የሚገኙ። በነገራችን ላይ ትናንት ማርቲኔሊ እንደ ትንሽ fun fact ስለሆነች ነው፣ ጎል ከማስቆጠሩ በፊት ከሚስቱ ጋር እያወራ ነበርና ዛሬ ተቀያሪ ወንበር ላይ ነው የምቀመጠው ብሎ ይልክላታል። እሷ ደግሞ ኦ በጣም አሪፍ ነው፣ የደከሙ እግሮችን ታገኛለህ፣ ጎል ታስቆጥራለህ፣ 100% እርግጠኛ ነኝ ብላ የላከችለትን የቴሌግራም መልእክት share አድርጎታል ማርቲኔሊ እና ባለቤቱ ቀንቷታል ያለችው ነገር ሆኗል ለማለት ነው።
ማርቲኔሊ by the way ተቀይሮ ሲገባ ነው ጎል የሚያገባው። የሚገርመኝ ተቀይሮ ሲገባ ጎል ያስቆጥራል። ትሮሳርድም እንደዚህ አይነት quality ነው ያለው። ግን ትናንት ትሮሳርድ ጥሩ ነበር። ትናንት አርሰናል ላይ የ creative ተጫዋች አለመኖር ነው። ኤቤሬቺ ኤዜ ሲመጣ አስተካከለው። ኤቤሬቺ ኤዜ አይታችሁት ከሆነ ጎሉ ሲቆጠር ራያና ጋብሪኤል ማጋሌስ ወደ ኤቤሬቺ ኤዜ ነው የሮጡት። ኤቤሬቺ ኤዜን ነው ሄደው ደስታቸውን የተጋሩት እና እሱን ነገር ለመግለጽ ያክል ነው ከዚህ ጎን ለጎን እና ምን ያህል የቡድኑ spirit ለየት እንዳለ ማሳያ ነው። ወደ ማርቲኔሊ ከመሄድ ይልቅ ራያና ጋብሪኤል ማጋሌስ ሂደው ኤቤሬቺ ኤዜን አቅፈው ነበር celebrate ሲያደርጉ የነበረው። አሉቲ ወደ አንተ ልምጣ። ቀድሞ ታይተዋል እና አርሰናል በአርቴታ አሰልጣኝነት ዋንጫ አይወስድም የሚል አረፍተ ነገር አስቀምጣል። የግል opinion ነው። ሌላው ደግሞ አይ በአርቴታ አሰልጣኝነት ዋንጫ ሊወስድ ይችላል ብሎ የሚከራከር ሊኖር ይችላል እና ይህንን ሀሳብ መነሻ እንዲሆን ያደረገ ነገር የትኛው ነው? ምኑ ላይ ነው? ምኑ ላይ ተው ነው እንደዚህ ከማንም በፊት ይህንን ሀሳብ እንድትሰነዝር ያደረገ አሉት?
Yeah፣ ግርምዬ አመሰግናለሁ። የአርሰናል ደጋፊዎች በጨዋነት አንደበት ራሳችሁ በራሳችሁ መልሱ ላለሁ። አሁንም ተስፋ አላችሁ በአርሰናል ዋንጫ የማንሳት በአርቴታ ስር? አርሰናል squad ኡ አሪፍ ነው፣ በአርቴታ ስር ግን ያነሳል። ጥያቄ ምልክት አለኝ። በጨዋ አንደበት መልሱ ላለሁ። ግርም የኔ እንግዲህ እዚህ ድምዳሜ ላይ የመጣሁት ፍርሃቱ ነው። ጥንቃቄ የሚመርጥ አሰልጣኝ ነው። ትላንት እኔ አሁን ቅድም ሶፊ በደንብ እንደውም ገልጾታል። 7 ደቂቃ ተጨምሮ ማርቲኔሊ ጎል ሲያስቆጥር ኳሱን ቶሎ ማስጀመር ነው ያለብህ እንጂ ትፈነጥዛለህ እንዴ? ይሄ ልክ አይደለም። እና አርቴታ ትላንትና እኔ እንግዲህ ለ CV ው የተጨነቀ ይመስለኛል። ከጥንቃቄ የመረጠበት ነገር ለ CV ው በአምስት ተከታታይ ጨዋታዎች ላይ የመጀመሪያው አሰልጣኝ ሆኗል ከፔፕ ጋርዲዮላ ጋር ተጫውቶ ያልተሸነፈ። ለዛ ተጨንቆ የገባ ይመስለኛል ይህንን ሪከርድ ለመያዝ እንጂ ማንቸስተር ሲቲ እኮ በብራይተን ተሸንፏል። ማንቸስተር ሲቲ በቶተንሃም ተሸንፏል። ማንቸስተር ሲቲ በማንቸስተር ዩናይትድ ብልጫ የተወሰደባቸው criteria ዎች አሉት። ታዲያ ለምን አርሰናል ይህን አያሳካው? ለዛውም squad ጥልቅ ነው። ለዛውም ዝውውሮቹን ፈጸመ። ሰው ለምን ታዲያ አርቴታ ጥያቄ እንዲነሳበት ያደርጋል ብዬ አስባለሁ። ማንቸስተር ሲቲ ትላንትና በፔፕ ጋርዲዮላ የ347 የእንግሊዝ ፕሪምየር ሊግ ጨዋታዎች ፔፕ ጋርዲዮላ ስምንት ጊዜ ብቻ ነው የተቃራኒ penalty box ውስጥ ኳስ የነካው። ይሄ በፔፕ ጋርዲዮላ አሰልጣኝነት ዘመን ሆኖ አያውቅም። የትናንቱ ጨዋታቸው 347ኛ የፕሪሚየር ሊግ ጨዋታቸው፣ በዚህ ጨዋታቸው ውስጥ ስምንት ጊዜ ብቻ ነው የተቃራኒ penalty box ውስጥ ኳስ የነካው team ኣቸው። ይሄ በጣም the worst ነው። ቅድም ሶፊ ገልጾታል። ሌላኛው ነው possession 32.8 የኳስ possession የያዘበት አጋጣሚ ሲቲ የለም። ስለዚህ በዚህ ውስጥ የለም በታሪኩ እኮ።
ያልተለመደ ነው። እንደዚህ ተበልጦ አያውቅም።
እንዴ ግርምዬ፣ ታዲያ እንደዚህ አይነት stat የሚያስመዘግብ ክለብን በሜዳ እየተጫወትክ በደጋፊ ፊት ሆነ ጥይቱ አንተ ጋር ሆኖ እንዴት ለአቻ ትጫወታል? እንዴት ጥንቃቄን ትመርጣል? ስቱዲዮ እየገባ ግርሜ በስልክ አውርተናል። አሰላለፉን እየነገርኩ ይኸው ደገመው የቢልባውን አሰላለፍ። አይ ሲቲ ዛሬ አይሸነፍም ብያለሁ።
ቀድሞ ብሎኛል አሉቲ። በነገራችን ላይ ወደ ስቱዲዮ እየገባው በስልክ አድማጮች አሉቲ ደወለልኝና በጣም ያሳዝናል። አርቴታ ለምንድን ነው የማይማረው ከባለፈው ጨዋታ? በዚህ ሁኔታ እመነኝ አለኝ፣ ማንቸስተር ሲቲ አይሸነፍም፣ ትልቅ ውጤት አቻ ነው አለኝ።
ያ የሆነው ሆኗል። ግን ቀድመህ ሲቲን እኮ በቃ ድራሹ ማጥፋት ትችላለህ እኮ ቀድመህ ያለህን ተጫዋቾች ብትጠቀም፣ ኢዜን ቀድመህ ማስገባት እየመራ አሁን የተሸወደው forward ና rewind፣ descending ና ascending ባል ነገር አለ አይደል? አርቴታ አሁን እኔ ትናንትና እየመራ ሲቲን እየመራ ሚኬሎ ሜሪኖን ለመከላከል ቢያስገባው እስማማለሁ። ልክ ነው፣ ውጤት ሊያስጠብቅ ነው ላለሁ። ሳትመራ፣ ድሉ ሳይመጣ፣ create ሳታረግ እንዴት ሶስት የተከላካይ አማካኝ ትጠቀማለህ? መርተህ 1-0 መርተህ 2-1 መርተህ ሚኬሎ ሜሪኖን፣ ዙቢሜንዲን፣ ራይስን ብታስገባ ያ በደንብ ነው clinical ነው ላለሁ። ግን ሳትመራ ያላመጣውን ያልዘራውን እንዴት ታጭዳለህ እንዴ? ትላንት ከጨዋታው መጠናቀቅ በኋላ እኮ ለምሳሌ የዮኬሬሽን stat ብንመለከተው እኮ በብዙ ነገሮች ደካማ ነው። 0 ጎል፣ 0 assist፣ 0 shot፣ 8 pass ነው ያደረገው፣ 0 ground duel win፣ 50% aerial duel won፣ 0 dribble፣ 13 ጊዜ possession lost አድርጓል።
ማን ይስጠው ኳስ?
እኮ እሱ ነው የምልህ እኮ ግርምዬ እኮ አሁን ዮኬሬሽ መተቸት የለበትም።
ለዮኬሬሽ የሚያደርስ አካል ስለሌለ እንደዚህ አይነት ቁጥር ዮኬሬሽ ላይ ቢመዘገብበት ወይም ቁጥራዊ አሃዝ ቢኖረው ሊወቀስ አይገባውም።
ማን ይስጠው? ያ ማን delivery ኬት ያምጣ? ሜሪኖን ይስጠው? ስራው አይደለም። የሜሪኖ መግባት የነ ራይስንም creativity ን ያጠፋው እና አርቴታ እንግሊዝ ፕሪሚየር ሊግ እድል አይሰጥህም። አውሮፓ ቻምፒዮንስ ሊግ ባለፈውም ገልጨዋል። አውሮፓ ቻምፒዮንስ ሊግ እየተሸነፍክም ነጥብ እየጣልክም እንደ እባብ ትነሳለህ። ፒኤስጂ እንደዛ ነው። ባለፈው ምርጥ ስምንት ውስጥ አልጨረስም። ቀስ እያለ ቀስ እያለ መጥቶ ምድብ ላይ እኮ በመጀመሪያዎቹ የስምንት ጨዋታዎች እኮ አርሰናል እኮ ፒኤስጂን አሸንፏል። ግን ቀስ በቀስ ሉዊስ ኤንሪኬ team ኡን ሰራ፣ ቻምፒዮንስ ሊግ ዋንጫ አነሳ። እየተሸነፍክ ድል ይሰጣል ቻምፒዮንስ ሊግ። እንግሊዝ ፕሪሚየር ሊግ ግን አንድ ነጥብ ዋጋ አለው። አሁን ከአርሰናልና ሊቨርፑል መካከል ያለው የነጥብ ልዩነት 5 ነው። እንግሊዝ ፕሪሚየር ሊግ ላይ ሊቨርፑል ለአርሰናል አሁን የሚሰጠውን እስኪ አቫንስ ይኸው እስቲ በ5 ነጥብ ርቆታል። ስለዚህ ከዚህ በኋላ ሊቨርፑል እነ አይዛክ ወደ mood ኣቸው ሲገቡ፣ እነ ዊርትዝ ወደ mood ኣቸው ሲገቡ እንዴ ለአርሰናል እንደዚህ ሊሰጡታል? አይሰጡትም። አርቴታ ዋጋ እየከፈለ ነው። እኔ አሰልጣኝ መቀየር አለባቸው። Team ኡ በጣም ምርጥ team ነው። በደንብ የአሸናፊነት ገንብቶታል እኮ፣ ትልቁን ስራ ሰርቶታል። ግን ፈራ ተባ የሚልበት ነገር መስተካከል አለበት። ግርምዬ።
ብራቮ አሉቲ።